ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንደምን ቆያችሁኝ? ዛሬ ይዤላችሁ የመጣሁት በአዲስ ነገር አንዳንድ ነገሮችን ለማለት ነው ማለት ነው። እዚህ ጋር የምታዩት ህፃንና አባትየው፣ አባትና ልጅ በጣም ደስ የሚሉ፣ ብዙዎቻችሁ ታውቋቸዋላችሁ ማለት ነው። ቲክቶክ ላይ ብዙ ጊዜ ይፖስታሉ፣ live ላይ ይገባሉ ማለት ነው። እና ይህ በጣም ጀግና አባት ነው። አባትየው እኔ በጣም በጣም ጎበዝ አባት ነው ማለት ነው። በጣም ጀግና ነው። ልጁም በቃ በአጠቃላይ በጣም ደስ የሚሉ አባትና ልጅ ናቸው። ነገር ግን ሰሞኑን ልደቱን በሚያከብርበት ሰዓት ብዙ ሰዎችም social media ላይ ባቀረበው ኬክ ምናምን ነገር ለምን እንደዛ የሚሆን፣ እንዴት እንደዛ አደረክም የሚሉ አሉ። እሱ እንደ ጎረቤት እንደ ራሴ እንጂ እንደ ጎረቤት እንትን አይደለም ያለው ነገርም በጣም ደስ ይላል። እና ይሄ ህፃን የምታዩት ህፃን እንግዲህ እናቱ የለችም፣ ብቻውን አባትየው ነው እያሳደገው ያለው ማለት ነው። እና በልደቱ ሰዓት ከአንድም ሁለት ጊዜ post ባደረገው ቪዲዮ ማለት ነው ልጁ እናቴ ናፍቃኛለች እያለ፣ የምር በጣም ነው የሚያሳዝነው። እናቴስ እናቴ ጋር እንሂድ እያለ፣ እሷ ደግሞ አባትየው ያው እንዳወራው ጥላው እንደሄደች ልጇን ግን እንዴት ነው አንዳንድ ሰዎች እንዴት ነው የሚያስችላቸው? እንዴት ልጃቸውን ጥለው ይሄዳሉ? ባልየውን እሺ ሳይስማሙ ምናምን ቢቀሩ እንኳን ብትሄድ okay፣ ልጇን የማትጠይቅ እናት፣ እንደዚህ አይነት እናቶችም አሉ። ልጇን ጥላ ሄዳ አንድም ቀን አልጠየቀችውም። ይኸው ከዓመት በላይ እሱ አራተኛ ዓመቱን ሲያከብር አሁን አከበረ ማለት ነው ህፃኑ። ከዛ ከቆየች ጥላቸው ከሄደች ዓመት ምናምን ይህ ሁላ ጊዜ ልጇን እንትን ለማለት እንትን አላለችም ማለት ነው። እና በጣም ነው የሚያሳዝነው ልጁ እናቴ ጋር ውሰደኝ ሲለው የሆነ ናፍቃኛለች እያለ የ4 ዓመት ህፃን እናቴን እያለ እሷ ግን ጥላው መሄዱ ምን አይነት እንትን ቢኖራት ነው? ምን አይነት አስተሳሰብ! በጣም ቪዲዮውን እንግዲህ ብዙ ሰዎች በጣም ያዘኑበት ነው። ይህንን ቪዲዮ አይተው በጣም የሚያሳዝን ነው። እንኳን እናቱ ሌላ ሰው ራሱ ለተመልካች እኛ ተመልካች ራሱ ማለት ነው ሲያወራ እናቴ ጋር ውሰደኝ እናቴ ናፍቃኛለች ሲለው የሆነ በጣም እንትን ይላል፣ ልባችሁን እንትን ይላል። የምር ከባድ ነው። እንዴት የራሷን ልጅ ጥላ በመሄዷ እንዴት ከባድ ነው። እንኳን የወለዱት ያልወለደ ሰው ራሱ እንዴት እንትን እንደሚል አስባችሁታል? ልጃችሁ አሁን ልጅ ያላችሁ ልጃችሁን ጥላችሁ ሄዳችሁ ልጃችሁ የት ሄደች እያለ ሲሰቃይ ልጅ የሌለው ሰው ራሱ እናቴ ምናምን ሲል በጣም ይሆናላ። እንደ ልጅ ባይኖራችሁ ራሱ እንደ ወንድም፣ አሁን ለምሳሌ እንደ ወንድም ወንድማችሁ እንደዚህ እናቴ ሲል እናቱ ሳትኖር እንደዚህ አይነት ስሜት ነው። እኔ በጣም ነው ያሳዘነኝ ማለት ነው። ግዴታ ልጅ ስላላችሁ ምናምን ብቻ አይደለም ስሜቱን የምታውቁት፣ እንደዚሁ እንደ ሰውኛ ያሳዝናል። ልጁ እናቴ የት ሄደች ሲል እናቱ ጥላቸው ስትሄድ ሁለቱንም ከአሁን በፊት ባላደራው ላይ ቀርቦ ብዙ ነገሮችን ሲያወራ ነበር አባትየው ማለት ነው። በጣም ነው የሚያሳዝነው። ጎበዝ ግን ጀግና አባት ነው ማለት ነው። እሱ በጣም እንደ እናት ሆኖ ምንም እንትን ልጁን በጣም የሚወደው፣ በጣም በጣም የሚወድ፣ እንዴት አድርጎ እንደሚያሳድገው እና ጎበዝ ነው። እኔ አባትየውን ራሱ በጣም ነው የማደንቀው እና በጣም በጣም የሚደነቅ በጣም ጀግና አባት ነው ያለው። አባቱ በጣም ጎበዝ ነው። ብዙ ነገሮችን ሕፃን ልጅ ጥላበት ሄዳ በጣም ከጎኑ ማንም ሰው እንደሌለ ያው ብዙ ጊዜ ያወራውን ሰምታችሁ ከሆነ የምትከታተሉት ያው የማታውቁት ለማታውቁት ማለት ነው፣ የምታውቁት ታውቁታላችሁ። ቲክቶክ ላይ live ላይ ብዙ ጊዜ እንትን ይላል። እንዲሁም ባላደራው ላይ እንትን ብሏል በጣም ብዙ ነገሮችን እና በጣም ብዙ ነገሮችን ያየ ሰው ነው። በጣም ጀግና ነው። በጣም ጎበዝ አባት ነው እና አሁን እናቱን እንደው ቢያገናኛት የብዙ ሰው ደስታ ነው ማለት ነው። ማለት እሷ የለችም already፣ አለሁ ብላ ብትመጣ አባትየው ምንም የሚያደርገው ነገር የለም። እሷ ራሷ ናት ሸሽታ እንትን ያለችው። ስለዚህ ይህንን ቪዲዮ እንዲደርሳት ሰው ሁሉም ሰው share share እያደረገ መታ ብታየውና አብረው እንኳን ባትሆን ብታየው ደስ ይላል። እንደዚህ በጣም እናፈቀችኝ እያለ እሱ በተጨነቀ ቁጥር አባቱ ሁላ ነው የሚጨነቀውና አንዴ እንኳን መታ ብታያቸው ባሏን እንትን የማለት እንትን ካልፈለገች ልጇ ግን እየተሰቃየ ስለሆነ ልጇን አንድ ጊዜ መታ ብታየው በጣም ደስታችን ነው ማለት ነው። አንዳንድ ሰዎች ደግሞ ያው ስለ እሱ ብዙ የማታውቁ ሰዎች ብዙ የሚያወሩም አሉ። እንዴት እንደዚህ ያገናኘውም እያሉ እሱን እንደ ክፉ የሚያደርጉ ሰዎች አሉ። ግን እሱ የት እንዳለች ስለማያውቅ ራሷ ስለጠፋች እንጂ ልጁ በጣም የሚወደው ልጁን የሚፈልገውን ሁላ ፍላጎቱን እንደሚያደርግለት ከእናንተ በላይ ራሱ ያውቃል ማለት ነው። አባትየው ይሄ ፍላጎት ነው። እሱ ራሱ እናቴን አገናኘኝ እያለ እንትን የሚጨክን እንትን የለውም ማለት ነው። ራሷ ስለሌለች እና ይሄን ቪዲዮዎች ምናምን በማየቷ ትመጣለች ብዬ ተስፋ አለኝ። እንግዲህ እንደ ሰውኛ የምታስብ ከሆነ ብዙ ሰዎች እንትን ያለ ልብ እንትን ያለ ቪዲዮ ነው። እናቴን አገናኘኝ እያለ ስም በጣም እንትን ሲል ሲከፋው ምናምን በጣም ብዙ ሰዎች ያዘኑ፣ በጣም ብዙ ሰዎች share እያደረጉት ነው። ደስ ይላል። ቲክቶክ ላይ በጣም በየ social media ላይ እየተፖሰተ ነው። ምናልባት ልታየው ትችላለች። አይታው እንደምትመጣ ተስፋ አለን ማለት ነው። ለልጁ ሲባል ልጁ ደስ እንዲለው ብትመጣና አንዴም ብታየው አብረው ቢሆኑ በተለይ በጣም ደስ ይላል። እሷ ግን ሸሽታ ነው ያለችው ከነሱ። አመት ሙሉ አስችሏት ነው እንግዲህ እስካሁን እንትን ያለችው። አባትየው ግን ምንም የራሱ በተቻለው መጠን ብዙ ነገሮችን አድርጓል። ልጁን በጣም ይንከባከበዋል። እንደ እናት ሆኖ ነው ሲያሳድገው። ልጁ ራሱ አጉዬብሃለሁ ሲለው ልጁ ምንም ምንም አላጎደልክብኝም ሲል በጣም እንደ ትልቅ ነው ልጁ። የ4 ዓመት ልጅ ራሱ ጎበዝ ነው ሲያወራ ምናምን ነገር እና አባትየው ጀግና ነው። እናትየዋ ብትገኝ ከእናቱ ለማገናኘት ወደኋላ አይልም። አንዳንድ ያው ሰዎች ያለማወቅም እንዴት አያገናኛቸውም፣ እንዴት እንደ ጨካኝ እሱን እንደ ክፉ ነገር እያደረጉ ያሉም ሰዎች አሉ። ግን እሱ ልጁ ቢያገኛት በጣም ደስታው ነው፣ በጣም ፍላጎቱ ነው። ስለዚህ ለማገናኘት እሱ ሳይፈልግ ሳይሆን እሷ ስለጠፋች ስለ እንትን ስላለች ነው እንጂ ለማገናኘት እሱ በጣም ይፈልጋል። የሚወደው በጣም ከራሱ በላይ የሚወደው ልጁ ነው። ለልጁ ደግሞ የሚፈልገውን ሁሉ ያደርጋል። በልደቱ ቀን ኬክ ለምን አልገዛህም? የ1500 እና እሱ ኬክ ምናምን እንደዚህ የሺ ምናምን ማውጣት አቅቶት ምናምን ሳይሆን ሺ ምናምን ብሩን ከማወጣ ለእሱ የሚያስፈልገው ለኬክ ብቻውን ነው። ማን ይበላል? ሰው አልጠራሁም እና ኬኩን ገንዘቡን እንደዚህ ከማደርግ እሱ የሚፈልጋቸው ነገሮችን ለሚያስፈልገው ነገሮች መጫወቻዎች ብገዛበት ብዬ በማሰብ ነው እንጂ ሌላ ነገር አይደለም ብሎ እሱ መልስ ሰጥቷል ማለት ነው። ያው አንዳንድ ሰው እንዴት እንደዛ ያደርጋል ሙዝና ትንሽዬ እንትን አድርጎ ስላከበረለት እንትን ተቃውሞም አንዳንድ ሰዎች እንትን የሚላሉ፣ ግን እንደዚህ እውነትም አንዳንድ ጊዜ እንደዚህ ክባድ ምናምን ምንም እንትን አይልም ማለት ነው። ሰው ባለው እንጂ ሳይኖራችሁ ግዴታ ሰው ስላደረገ እንደነሱ እናደርጋለን ማለት ተገቢ አይደለም ማለት ነው። በአጠቃላይ በጣም ደስ የሚሉ አባትና ልጅ፣ ምርጥ አባት ምርጥ ልጅ፣ በጣም ጎበዞች ጀግኖች ናቸው። በጣም ጎበዝ ናቸው እውነት ለመናገር። እና አንዳንዴ የሰው አስተያየት ትንሽ ስለሚከብድም የማያውቁት ሰዎችም ያው ብዙ ስላሉ የሚያውቀው ሰው ደግሞ ብዙ ሰዎችም ያውቁታል። ባላደራው ላይ ቀርቦ ብዙ ነገሮችን አውርቷል ማለት ነው። እንዲሁም live ላይ ቲክቶክ ላይ አንዳንድ ጊዜ በገባበት ሰዓት ይናገራል ስለ እሱ ስለ ማንነቱ ማለት ነው። እና እናትየው ይህንን ቪዲዮ አይታ የምትመጣና ልጇን የምታገኝ ይመስላል። ይሄ ሁላ እንደዚህ እንግዲህ የሚጨክን እንትን አይኖራትም ማለት ነው። እንኳን እሷ ስንት ኢትዮጵያውያኖች የልጁን ቪዲዮ አይተው እናቶች ያልወለደም የወለደም ሁሉም በጣም ነው ያሳዘነው ማለት ነው። እዚህ ጋር ግዴታ ልጅ ሊኖራችሁ አይገባም። እንደዚህ አይነት ስሜቶችን ለማወቅ የወለዱትም ያልወለደም ሰው ያውቀዋል ማለት ነው። እና ለማንኛውም ሀሳብ አስተያየታችሁን እናንተም በ comment አስቀምጡ። ስለነበረን ቆይታ እናመሰግናለን። መልካም ቆይታ ይሆንላችሁ። Bye bye። ሰላማችሁ ብዝት ይበል። እናመሰግናለን በጣም።